ያለህን ይዘህ ውጣ፣ ጠላትህ መጥቷንና ራስህን አድን ብሎ የጠራ መንግስት አዋጁን በአዋጅ ሳያስተካክል ዘራፊ በሚመስል አምባገነን በሚመስል መንገድ ጥቁሩን መሳሪያ አንጡ፣ ስለ ጥቁሩ መሳሪያ ማውራት ያሳፍራል። እኛን ግን ፈርጆ መስደቡ አሞናል በጣም። እዚህ መሳሪያዎች የሚመጡት በመከላከያ ነው። መከላከያ ሳያውቃቸው አይገቡም። ማን ሰጠው ለኦነግ? የተማረኩት መሳሪያዎች ሰሜን ሸዋም ከሚሴ ላይም አዲስ ናቸው፣ ተተኩሰው የማያውቁ ናቸው። ጠላት እንዴት አገኛቸው? ኦነግ እንዴት አገኛቸው? መንግስትን አንድ ነገር እንጠይቀዋለን። ጠላቶቻችንን ወዳጅ አድርግልን አይደለም፣ ጠላቶቻችንን ልንቀጣ የምንችልበትን መንገድ በሩን አይዝጋም። ችግር ሲገጥማቸው እባካችሁኑ ብለው ጠሩን ወይስ መንግስት ራሱ ያዘጋጀው ፋኖ አለ? ከኛ ውጭ ሌላ ፋኖ አለው? ጠላት ሲመጣ ተነሱ፣ አገር ሰላም ሲመስል ደግሞ እስቲ አባህ ማለት ይሄ ኢሞራላዊ ነው። የምታየው መሳሪያ ተማርኮ እንጂ መንግስት ሰጥቶት አይደለም። በእኛ በኩል መንግስትን መሳሪያ ስጠን ብለን ጠይቀን አንድ ክላሽ አልሰጠንም። ፋኖን መሳሪያ በመቀማት ትግሉን አቆማለሁ የሚል አካል ካለ ሞኝ ነው። ልባችን ልብ ነው፣ አማራዎች ነው። በቆሎ መሬት ላይ ወድቃ በስብሳ ዳግም ፍሬ እንደምታፈራው ሁሉ የእያንዳንዳችን ሞት ሺዎችን ያስነሳል። በ60 እና በ70 ዓመቱ መሳሪያ ይዞ ሐሰን ከረሙ በረሃ ሲገባ
ከደረሱበት ይላል ልምዱ ነውና ያገሬው ባህል ከደጋገሙት አይመለስም፣ በያዘው ጥይት ያደርጋል ግስም።
ሲዋጉ አቤት ብለው ጠሩን። ችግር ሲገጥማቸው እባካችሁኑ ብለው ጠሩን። ትንሽ መተንፈሻ ሲያገኙ እናጥፋ ከሚሉን መጥተው መቼ አወያዩ፣ መቼ አነጋገሩን? ወይስ መንግስት ራሱ ያዘጋጀው ፋኖ አለ? ከኛ ውጭ ሌላ ፋኖ አለው? የለውም። መሳሪያውን ስጡን ብለው ቢያወያዩን እኮ ከህግ አይበልጥም። ህግ የጣሰው መንግስት ነው። ምክንያቱም በአዋጅ ያለህን ይዘህ ውጣ፣ ጠላትህ መጥቷንና ራስህን አድን ብሎ የጠራ መንግስት አዋጁን በአዋጅ ሳያስተካክል ዘራፊ በሚመስል አምባገነን በሚመስል መንገድ ጥቁሩን መሳሪያ አንጡ፣ ስለ ጥቁሩ መሳሪያ ማውራት ያሳፍራል። ስንት ጀግና በየሜዳው እኮ ወድቋል። ለሟች ልጆች ካሳ አልከፈሉ። ለሟች ልጆች የሟችን ቤተሰብ ለቅሶ አልደረሱ። ከዚህ የበለጠ ነውር ምን አለ? ሰው የሚሰራው እኮ ነው። ነገ ይሄ ወድቆ ሌላ ቴክኖሎጂ ይመጣል። ነገር ግን መከላከያን የገደለ ሰው ተብሎ የታማው ነገር ለስልጣናቸው ነኩብን ሲሉ ይጮሃሉ፣ ያስራሉ። መከላከያን ከገደለ በላይ ጁንታ ምን አለ? በዚህ ሰዓት ወደ መከላከያ አፈሙዝ አዙሮ ከሚገድል በላይ ጁንታ የለም። ይሄ አካል ጥቅመኛ፣ ደላላ፣ አብሮ የሚበላ ገንዘብ የሚያቀባብል አካል ስለሆነ ሽፋን አግኝቷል። እኛን ግን ፈርጆ መስደቡ አሞናል፣ በጣም እናዝናለን። ከመንግስት አይበልጥም ይሄ መሳሪያ፣ ከህዝብ አይበልጥም ይሄ መሳሪያ፣ እንሰጣቸዋለን ከፈለጉ። ግን ኢሞራላዊ ነው። በወንድነት የወሰድነውን በጀግንነት የወሰድነውን መሳሪያ ስጡኝ ብሎ ከማልቀስ ማወያየት ይቀድም ነበር። መካከላችን ማንም ሰው መጥቶ ጠይቆን አያውቅም። ምን ጎደላችሁ፣ ምን ቸገራችሁ ተብለን አናውቅም። ጠላት ሲመጣ ተነሱ፣ አገር ሰላም ሲመስል ደግሞ እስቲ አባህ ማለት ይሄ ኢሞራላዊ ነው። አሁንም መንግስት አገር ሰላም ሆና ኢትዮጵያ ሰላም ሆና ተረጋግተን ገበሬው አርሶ እንዲበላ፣ ነጋዴውም ነግዶ እንዲበላ፣ ሁሉም ሰው ወደ የስራ ዘርፉ ወጥቶ የሚሄድ ከሆነ የመሳሪያ እቃ ነው። በሐሳብ የምንሞግትበት ዘመን ላይ ስላልሆን ነው መሳሪያ አንስተን ጠላት እንፋለማለን ያልነው። እና በዚህ ልክ ሳያወያዩን ላይ ድረስ መድረሱ፣ ሳንመካከር ሳንግባባ እንዲህ መደረጉ ያሳዝነኛል። እሺ እኛስ ማርከን ታጠቅ ነው። መከላከያን ከሚሴ ላይ አድነነዋል በደንብ አድርገን። የኦነግ ኃይል የተባለው ኃይል ሜዳውን ተኝቶ ምሽግ ይዟል። አማራ ልዩ ኃይል ነው ደርሶ አምስት ስድስት አንዱ ሲመታ ያው በረገገ። መከላከያው መንገድ በዚህ ግባ በዚህ ተጠምዶብሃል ብለን አትርፈን ይዘነው ነው የሄድነው። ለመከላከያ ግዴለሽ ብንሆን ይፍጀው ብለን ዝም እንላል ነበር። ስለዚህ እንደው ይሄን እንደ ነገር እንደ እህል ነገር ከሚፈተፈት በሐሳብ የበላይነት አምነን ብንነጋገር ደስ ነው የሚለን። ዛሬም ነገም ሀገሪቱ ሀገር የምትሆነው ጠንካራ መከላከያ ሲኖራት። ይሄ አርሶ አደር ቡድን ነው። ይሄ የምታየው መሳሪያ ተማርኮ እንጂ መንግስት ሰጥቶት አይደለም። በእኛ በኩል መንግስትን መሳሪያ ስጠን ብለን ጠይቀን አንድ ክላሽ አልሰጠንም። አንድ ክላሽ በጀግንነት ማርከን ነው የታጠቅነው። እኛ ማርከን ታጠቅን። እሺ ወድቆም አገኘን። ደግሞ ወንጀለኛ የከሚሴ ውጊያ እዛ አካባቢ ነበርኩ። ይሄን ክላሽ ኦነግ ይዞታል። ይሄን ስናይፐር ኦነግ ይዞታል። እነዚህ መሳሪያዎች የሚመጡት በመከላከያ ነው። መከላከያ ሳያውቃቸው አይገቡም። ማን ሰጠው ለኦነግ? የተማረኩት መሳሪያዎች ሰሜን ሸዋም ከሚሴ ላይም አዲስ ናቸው፣ ተተኩሰው የማያውቁ ናቸው። ጠላት እንዴት አገኛቸው? ኦነግ እንዴት አገኛቸው? ስለዚህ መንግስታችን አይድከም። ብዙም እኛ አጀንዳ እንሆነው። የፋኖን መሳሪያ በመቀማት ትግሉን አቆማለሁ የሚል አካል ካለ ሞኝ ነው። የሚሄደው የሚታየው መሳሪያ ነው። የማይታይ መሳሪያ አለ። እንኳን በዚህ መንግስትም ህዝብም ተቋማትም ድርጅትም ክፋት በለመዱበት ዘመን ባይሆን እንኳን ወታደሮች ነን። ምን ሊመጣ እንደሚችል እናውቃለን። ምን ልናደርግ እንደምንችል እናውቃለን። መንግስትን የሚያሳስበው ይሄ ቁሱ እቃው ከሆነ ይውሰደው። ወደ መንግስት አፈሙዝ አናዞር። ብቻ መንግስትን አንድ ነገር እንጠይቀዋለን። ጠላቶቻችንን ወዳጅ አድርግልን አይደለም፣ ጠላቶቻችንን ልንቀጣ የምንችልበትን መንገድ በሩን አይዝጋብን። ልባችን ልብ ነው፣ አማራዎች ነው። ከዘሩበት የሚያበቅል ካልዘሩበት ደግሞ ጭንጫ የሆነ ልብ ነው ያለን። ልሙት ብለን ወስነናል። ማንም አያቆመንም። አንድ ሰው ልሙት ብሎ ከወሰነ ጠላቱ አያቆመውም፣ አያግደውም። በቆሎ መሬት ላይ ወድቃ በስብሳ ዳግም ፍሬ እንደምታፈራው ሁሉ የእያንዳንዳችን ሞት ሺዎችን ያስነሳል። እየራበን ያለ ነው። ቅማል እየቀመልን ያለ ነው። ይሄን መሳሪያ ነገ መንግስት ቢፈልገው በእጁ ነው፣ ይሰበስበዋል። አንፈልገውም። አገር ሰላም ከሆነ እስክሪብቶ ነው የምናነሳው። አገር ሰላም ከሆነ እስክሪብቶአችን ነው የምናነሳው። ገበሬውም ማረሻውን ነው የሚያነሳው። በ60 እና በ70 ዓመቱ መሳሪያ ይዞ ሐሰን ከረሙ በረሃ ሲገባ በሱ እድሜ ያሉ ሰዎች የት ናቸው? አረቄ ቤት እኮ ናቸው ያሉት። ጥያቄው የማንነት ጉዳይ ነው። ስለዚህ መንግስታችን፣ የክልላችን መንግስት፣ ፌዴራል መንግስት አንድ ነገር እንመክረዋለን። እኛ ከቁሱ እንበልጣለን። ቁሱን ግን ከፈለጋችሁት እንሰጣችኋለን። አያሳስባችሁ። ጠላት ግን አይወስደውም። ጠላት አይወስደውም። ጠላት ሳይጠፋ የመሳሪያ ወዴትም አይሄድም። ጠላትን የማጥፋት ዋስትና መንግስት ከሰጠን እሰይ። ደብረ ብርሃን የደረስነው በጸሎት አይደለም፣ ሸሽተን ነው። ሳንደራጅ ተገኝተን ሸሽተናል። ከዚህ በኋላ ግን ማፈግፈግ የለም። እቺ መሬት ላይ ጠላት አይገባም። እቺን መሬት ጠላት አይነካት። ምክንያቱም ይህ አፈር የኔ ገላ ነው። ሲነኩት የሚያመኝ ለዛ ነው። ብዙ ጓደኞቻችንን አጥተናል። ብዙ ቤተሰብ ተበትኗል። ብዙ ሰዎች ሀዘንተኛ ናቸው። ሆስፒታል ውስጥ ያሉ ሰዎች አሉ። ሆድቃቸው ውስጥ ጥይት ያለ ሰዎች አሉ። የእነዚህ ሰዎች ቁስል ሳያገግም ስለ መሳሪያ አንስቶ አጀንዳ ማድረግ አዝኛለሁ፣ በጣም አዝኛለሁ። ምን ላይ እንዳለን፣ የት ላይ እንዳለን፣ በምን ሁኔታ ላይ እንዳለ ገብቶኛል። ስለዚህ የሚያሳስበን የሚያጣላን ነገር የለም። እንደ ሰው መነጋገር ነበረብን። እንደ ውሻ ከምንጯጯህ እንደ ሰው መነጋገር ደስ ይል ነበር። መንግስት አያሳስበው። እኛ ዜጎቹ ነን። እኛ የሱ ህዝቦች ነን። ከሌላ ሀገር አልመጣንም። መሳሪያውን ይዘነው የትም አንሄድም። ወይ በድርድር በፍልሚያው ሜዳ ሀገር ሰላም ከሆነች ወደ ስራችን እንሄዳለንና ለመንግስት ራስ ምታት አንሆነው። ግን እንደስከ ዛሬው እየሞተብን አንኖርም። ደም በደም እንደሚጠራ ሆነን እንፋለማለን። ጠላት መከላከያ ጋር አያይዟል፣ መንግስት መከላከያ ጋር አያይዟል። እና ብዥታን የፈጠረብኝ እየተነጋገሩ ያሉት እነማን ናቸው? እያወሩ ያሉት እነማን ናቸው? ስለዚህ የዜግነት ክብር የመንፈግ ያክል ነው ስድድቡን ያየሁት። ውይይትም አይደለም ስድድብ ነው የሰማሁት ሁሉ። እና ያሳስባችሁ፣ ፋኖ ለእናንተ ራስ ምታት አይሆንም፣ እንቅፋት አይሆንም። እናንተ የሞራል ጥያቄ ከሌለባችሁ በእሪታ ህዝብን አስወጥታችሁ በረሃ ከታችሁ ባዶ እጁን በድንጋይ የማረኩ ልጆች አሉ። ትጥቅ በድንጋይ የማረኩ ልጆች አሉ። እነዚህን ልጆች ያው ጥቁሩን ክላሽ ነው የማረኩት። እነዚህን ልጆች ጎበዝ ብሎ የሸለመ የለም። 19፣ 20፣ 30 ሰው የገደላል። የወርቄና የዲሌ ሮቃ የጊራናን ጎበዞች ጠይቋቸው፣ መንገዱን ሬሳ አድርገውታል። አፈ ቀላጤና ገንዘብ አዘዋዋሪ ከመሸለም ይሄን ጎበዝ ቤተሰብ ሆዱ ውስጥ ጥይት ያለውን ጎበዝ እየፈለጉ ሕክምና መውሰድ ይሻል ነበር። እናዝናለን። ተረፈ እንደ ዜግነት ተያይተን መነጋገር እንችላለን። ፋኖ ለማንም ሰው እንቅፋት አይሆንም፣ ራስ ምታት አይሆንም። አመሰግናለሁ።